አሁን ያሉት ተቋማት፣ አሁን ያለው አኗኗራችን ከዘመኑ ጋር የሚመጥን ለመሆን ተገፍተን የምንሳብበት ሁኔታ እንደሆነ እያየን ነው። አዲስ ሚዲያም ከዚህ ውጭ አይሆንም። የአዲስ አበባ አኗኗር በጣም እየተቀየረ ነው። አዲስ አበባ በጸዳች ቁጥር፣ አዲስ አበባን ከዓለም አቀፍ ታዋቂ ሀገራት ካሉ ታዋቂ ከተሞች ጋር በተመሳሰለ ቁጥር ትልቁ ጉዳይ የህብረተሰቡ አስተሳሰብና culture በዛ ደረጃ መምጣት ይኖርበታል። ያን መመጠን መቻል አለበት። ሁል ጊዜ ከአቶ ካሳሁን ጋር ስናወራ ያንተ እኮ የከተማ ሚዲያ መፍጠር ነው። የዛሬ ዓመት አካባቢ ከጓደኞቼ ጋር ቺካጎ City ሄደን የቺካጎን ቴሌቪዥን አይተናል። የከተማ ሚዲያ ከከተማዋ ጋር እየፈጠነ የሚያበራ ሚዲያ መሆን መቻል አለበት። ያን ማድረግ ሲችል አሁን እየተሰሩ ያሉት ሁኔታዎች እውቀት መፍጠር ብቻ ሳይሆን አሁን የተሰሩ ያሉ ሁኔታዎችን የሚመጥን አኗኗር፣ አስተሳሰብ እንዲፈጥር ከፍተኛው ሚና የተጫነበት ነው። በዚህ ደረጃ ውስጥ ሚዲያው ራሱን ሪፎርም አድርጎ፣ ራሱን ለውጦ ከከተማዋ ጋር ለመመጠን፣ አዲስ አበባን የሚመጥን ሚዲያ ለመሆን እየሄደበት ያለበትን ርቀት አደንቃለሁ። በዚህ ጉዳይ ላይም ባለስልጣኑ መደረግ ያለበት ድጋፍ ሁሉ እናደርጋለን። ግን መንገዱ ረጅም ነው። አንድ የተረሳ community ያለ ይመስለኛል። አዲስ አበባ በዓለም አቀፍ ደረጃ የ diplomatic center ነች። ስለዚህ ከአዲስ ሚዲያ የ diplomatic community ው ስለ city ው service፣ ስለ city ው አጠቃላይ ሁኔታ መረጃ የሚያገኝበት የመረጃ ቋት መሆን መቻል አለበት። የ diplomatic community ውን ከማህበረሰባችን ጋር በየጊዜው በኮንፈረንስ ቱሪዝም ከፍተኛ የሆነች የመጣች ሀገር ነች። ስለዚህ በዚህ ደረጃ ላይም ያለውን community በሚመጥን ደረጃ መምጣት የሚያስፈልገን ነው። ይህ የሆነው ደግሞ ዝም ብሎ አይደለም። መስተዳድሩ ለሚዲያ ውስጥ ያልተነፈገ፣ ያልተቆጠበ ድጋፍ እየተደረገለት እንዳለ እናውቃለን። ይህን እድል እንደ privilege፣ ይህን እድል በመጠቀም ግን ከተሰጠው ድጋፍ በላይ ወደፊት መሄድ እንዳለበት አምናለሁ። አሁን በድጋሜ ስለተሰጠኝ እድል አመሰግናለሁ። መልካም በዓል ለማለት እወዳለሁ። አመሰግናለሁ።